ተጨማሪ ጉዳዮችም ይኖሩናል። ግን አታስብ፣ በአሁኑ ብዙም አልጎዳህም። ከአንተ ሌላ ነገር ልጠይቅህ ነው የመጣሁት።
ምንድን ነው እሱ?
ሳንጃር ከትንሽ ቀን በፊት የሀያን በሩ ፊት ለፊት ደብድቦት ነበር። ምን? የእኔም ሰዎች አንተን ይከተሉሃል። አሁን ያንን ቅጂ ይፈልገዋለሁ።
በሱ ምን ልታደርግ?
ለምን ፈልጌው መሰለ ካራማን? የናሬ የፍርድ ቤት የማሳደግ መብት ጥያቄ ላይ ልጠቀምበት ነው። ዳኛው ለተደባዳቢ ሰው ልጅ ይሰጣል ብዬ አላስብም። ወንድሙን የደበደበ ወደፊት ልጁን ይደበድባል አይደለ እንዴ?
ነይ ወደዚህ። ኦፓ! ኦ በለው በለው። ከባድ ሆነሽ ነው ወይስ ብዙ በልተሽ ነው? ለምንድን ነው እንደዚህ የከበድሽ?
ልጆች ቶሎ ነው የሚያድጉት። ብልጣ ብልጥ።
ቶሎ አትደጊ የኔ ብልጣ ብልጥ። ልጅነትሽን በደንብ እናጣጥመው።
በየቱ በኩል እንሆን?
እዛ ጋር እንሁን።
እና አሁን አንሳሳምም? ማለቴ አሁን ቀለበት አድርገን የለ? እሺ በቃ አንቺ ከአባትሽ ጋር ወደዛ ሂጂና እኔ ትንሽ ቆይቼ እመጣለሁ። እሺ።
እሺ።
ነይ ወደዚህ። እስከዛው እናስተካክል።
በርቺ ናሬ። እዚህ ዓለም ላይ ብቻዋን እየታገለች ያለችው እናት አንቺ ብቻ አይደለሽም ነው። ይሄ ለልጅሽ ቆንጆ ቀን ነው። ማሰብ ያለብሽ ስለ ልጅሽ ብቻ ነው። በይ በርቺ፣ በይ በይ በርቺ።
ናሬ ልጇን ትወስዳታለች። ዳኛው ለእንደ ሳንጃር አይነት ተደባዳቢ ሰው ልጅ አይሰጥም። ግን አንተ ሂሳብን በደንብ ስራ ጌዲዛጋ። የሳንጃርን ልጅ አስወስደህ ቦታህን ልታመቻች ነው።
በል አሁን ሂሳባችንን
አይጎዳህም ብላ ነበር።
አንተንማ በጭራሽ አይጎዳህም።
ማንን የሚጎዳው?
የጭሰኛውን ልጅ።
ሳንጃር ኤፌ።
ልክ ከእሱ ጋር ያለኝን ነገር ስጨርስ ሳንጃር ኤፌ ወደ ድሮ ህይወቱ ይመለሳል። ስለዚህ አንተም የጭሰኛው ልጅ ብለህ ብትጠራው ይሻላል።
እለዋለሁ።
ትለዋለህ። የድሮ ጓደኛሞች ጠላት ይሆናሉ። የድሮ ጠላቶች ደግሞ ጓደኛ። አንተ ከኔ ጋር ነህ?
እጅሽን እንደዚህ አርጊ።
እንደዚህ ነው።
እንዲህ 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 አርጊ። ጎበዝ።
ይህ እዚህ ጋር እንደዚህ።
ከዛ ጣቶችሽን እንደዚህ። አዎ ትክክል።
ቆሜ ብዙ መጠበቅ አለብኝ።
ገና ከመጀመራችን አታጣድፊ፣ አታስቸኩይን። ስንቸኩል ምን እንደሚፈጠር ታውቂያለሽ።
ሁሌም ለውድቀት ምክንያት አታጣም። ሁሌም ሰበብ አታጣም። ዝግጁ ነሽ?
ዝግጁ ነን?
ዝግጁ ነን።
በይ ነይ ምጪ። ግጭለት፣ ግቢለት፣ ግቢለት። እንደዚህ ነው።
በዚህ ጥጋብ መቼም ማፈር አለብህ። ሲጀመር እኮ ከሁለታችሁ ጋር ለመጋጠም እኔ ብቻዬን ነኝ። በነገራችን ላይ ቁስሌ ገና በቅርቡ ሄዳ ነው።
ይኸውልሽ ማለቃቀስ ምናምን አይሰራም። እባክሽ ተይ።
ማን የሚያለቃቅሰው?
አልቃሻው ማን እንደሆነ አላውቅም። ይህንን ፊት ግን አውቀዋለሁ። አይ አይ፣ ራስሽን ተመልከቺ።
አንተ ማልቀስ አትችልም።
ተይ፣ ፈገግታሽን አትደብቂ።
ልጅ እያላችሁ የእጅ ኳስ የምትጫወቱት እዚህ ጋር ነበር?
አዎ እንደዛ ነበር። በደንብ እንጫወት ነበር። ዛጎልም እንለቅም ነበር።
እና አንድ ቀን ከራሳችሁ ልጅ ጋር መጫወት አታስቡም ነበር? አታስቡ ነበር አይደል?
እናስበው ነበር። እናትሽ ያንቺን ስም የወሰነችው እዚህ ነበር። ለልጃችን ስሟን ስታውጭላት ትዝ አለሽ? እንዴት እንዳወጣሽላት ንገሪኝ።
ንገሪኝ፣ ንገሪኝ እባክሽ።
እሺ። የቃል ኪዳን ቀለበታችን ይሄ ነበር። አባትሽ እንደውም በዛ ጎል ተሸወድሽ እያለ ያለማቋረጥ ያሾፍብኝና በጣም ይቀልድብኝ ነበር። ከዛ እኔ ምን አልኩት መሰለሽ? ይሄ ዝም ብሎ ዛጎል አይደለም፣ መልአክ ነው። እይ።
መልአክ?
አዎ። አዎ፣ አይታይህም? ተመልከት፣ ክንፍ ራሱ አለው።
እስኪ ልየው። መልአክ። አዎ መልአክ ይመስላል።
አሁንም እያሾፍኩብኝ ነው።
እያሾፍኩብሽ አይደለም፣ የምር መልአክ።
ይህ በጣም ያስቃል።
ስሚኝ ሜሌክ ውዴ፣ ይሄ ሰውዬ አሁን ላይ አንቺን ላያይሽ ይችላል፣ ግን አታስቢ። ይኸውልሽ ለወደፊት ለምንወልደው ልጅ ስም ስናወጣ ያኔ አንቺንም ያይሻል።
የማንን ልጅ?
የእኛ ልጅ ነቻ። ማለቴ ስንጋባ የምንወልዳት ልጃችን።
እናትሽን ያቀፍኳት እዚህ ጋር ነበር። ከዛ እኔም እናትሽን አታድርጊው ናሪያ፣ ተይ አታድርጊው። እኔም ልብ አለኝ። ተይ።
ስለዚህ ድጋሚ ቀፋት።
ወደዛ ትንሽ ልራመድ።
ነይ።
መልእክት ልክ ሲደርሰኝ ወዲያውኑ ነው የመጣሁት። በሰላም ነው? ምን ተፈጥሮ ነው?
ጄላን በጣም እያለቀሰች ነው።
ልጇ ሞተባት እንዴ?
አይ አይ፣ ልጁ በጣም ደህና ነው፣ አታስብ። ግን ካራማን ጄላን የእውነት ካረገዘች ከነ ልጇ ወደማይሆን ቦታ ልካቸዋለሁ እያለ እየዛተ ነበረ።
ታዲያ ምን ልታደርግ ነው? ልታስወርደው ነው?
የምታደርገው አይመስለኝም። ግን ለካራማንም መናገር አትችልም፣ ታውቂው የለ። ስለዚህ በዚህ ሰዓት እምቢ ማለት የማትችልበት ቦታ ላይ ናት። ሰዓቱ አሁን።
እንዴት ነው ጨክኜ የማደርገው ልጅ?
እንዴት ነው አንተ እንደዚህ የማደርገው?
እንዴት አድርጌ ነው የማደርገው? ይቅር በለኝ ልጄ።
ከኔ ወይ ከአንተ መምረጥ ነበረብኝ።
አንተን ይዤ ራሴን ማጥፋት እችላለሁ፣ ግን አንተ ከተወለድክ ሁለታችንም እንሞታለን የኔ ውድ። ከአንተ ጋር ወደዛ ሲኦል መሄድ አልችልም ልጄ።
ውለጅና ልጅሽን ለእኔ ስጭ። ከዛ ሁለታችሁም ትኖራላችሁ።
ምን?
ቆይ ቅድም ይሄን ልጅ ከወለድኩት ወደዛ ቦታ እመልሳለሁ እያልሽ አልነበረም? ካህራማን ያለሽን ሰምቻለሁ። ወደዛ መመለስ ካልፈለግሽ ልጁን አስወርጅ ብሎሻል አይደል? ስለዚህ በቃ ልጁን ውለጅና ለእኔ ስጭኝ። ከዛ አንቺ በምቾት ትኖሪያለሽ። ግን አንቺ እዛ ጭፈራ ቤት ውስጥ ልጅ ይዘሽ እንዴት ትሆኛለሽ?
እና ከልጄ ልለይ ነው ማለት?
ዞሮ ዞሮ ብታስወርጂው እኮ ትለያዩ።
ቢያንስ ልጅሽ ደህና እንደሆነና ደስተኛ እንደሆነ ታውቂያለሽ። በፈለግሽበት ሰዓት መጥተሽ ታይዋለሽ።
የምር ሁልጊዜ አየዋለሁ?
ሁሌ ስትፈልጊ ይላል።
ልጅሽ ሞቶብሽ ነው። አሁንም አለ ብለሽ ነበር፣ ገብቶኝ ነበር። እሺ አሁን ምን ልታደርጊ ነው? ልጄ ለወፏ ባለቤት ኤፌ ልትሰጪው ነው?
ባሌን የወፏ ባለቤት ኤፌ እንድትይው አልፈልግም።
ግን የወፏ ባለቤት ኤፌ ነው። የወፏ እርግማን አንቺ ላይ ይታያል። ግን አሁንም ምንም አልገባሽም። የወፏ የኤፌ ልጅ ለዚህ ሰውዬ እሰጣለሁ ብለሽ አልነበር? ምን ተፈጠረ? ንገሪኝ። ምን ተፈጠረ? ልጅሽ ሞተብሽ አይደል? አሁንም ግን ልጃቸውን ለእሱ ለመስጠትና የእኔን ለእነሱ ለመስጠት እየሞከርሽ ነው። እህቴ ይኸውልሽ፣ እኔ በቂ የሆነ እርግማን ተረግሜያለሁ እና አንቺም ትረገሚያለሽ።
ሰሚኛለሽ ዲላን፣ እንደዚህ አይነት አጉል እምነትሽን ተይና ራስሽን ተመልከቺ። አሁን በደንብ አዳምጪኝ። ልጅሽን በህይወት ለማቆየት ስትይ ልጅሽን መስጠት ትችያለሽ ወይስ ስለ ራስሽ ብቻ አስበሽ ንጹህ ነፍስ ታስወርጃለሽ?
አይ ልጁ ደህና ይሁን። እኔ ብሞትም ችግር የለም። ግን እንዴት ነው የሚሆነው?
ይሄ
የፍቺ ማመልከቻ ዛሬ ጧት ነው ልፋታ።
ምን?
የኔ ውድ ሜሌ፣ ይሄ ሰውዬ በህይወቱ ትልቅ ስህተት ሰርቷል። እናትሽን ከድቷል። አንቺን በጣም ጎድቶሻል። አሁን ደግሞ አንቺን የበለጠ መጉዳት አለበት። እሺ፣ ግን ቀሪ ህይወቱን የሚያሳልፈው አንቺ ይቅር እንድትዩ በመጣር ለዚህ ሰውዬ እድል ከሰጠሽው
አልችልም።
መለክ ውዴ፣ ምናልባት ለአንቺ ትሰጥሽ ይሆናል። እኔ አይገባኝም፣ ግን ምናልባት ለቤተሰብ እድል ትሰጥ ይሆናል።
እባክህ እንደዚህ አታድርግ።
በፈጣሪ ፊት ሚስቴ አንቺ ነሽ። ይህንን እድል የምትሰጪኝ ከሆነ ልክ ስፋታ ቀለበት ይዤ በድጋሚ ፊትሽ እንበረከካለሁ። ይቅር በይኝ፣ ቤተሰብ ይሁኝ።
Aşk kaç büyümde,
እኔ ልጄን ይዤ ይሄን ቦታ ጥዬ እሄዳለሁ።
Bir sebeple gel gir dünyama. Gir aşk dön önümden, geç benimden, gel gir dünyama. Bir varmış bir yokmuş masallar, nihayetsiz aşklar, yollar. Garip mahzun hırçınmış biraz, ufukta yanmış hayaller avucumda. Aslıdan aşk demişler yalan, nereden baksan her yan hicran. Gönlümde can veren umutlar, ıssız bir yolda kayboldum yok sonra. Bir rüyadan kalmış aklımda. Garip aydınlıkta sesin çıkar. Garip mahzun hırçınmış bir ufukta yanmış hayaller.
እባክሽ ብቻ ያለው
Paramparça
ምንድን ያደረግነው?
Kaldı omuzlarımda.
እጣ ፈንታዬ አንቺ ነሽ። አሁን ልፋታ።
ስለዚህ አሁን ላገባ ነው።
በቃ ይኸውልህ የእውነት ላገባ ነው።
የእውነት ልታገባ ነው እንዴ?
አዎ አዎ፣ ላገባ ነው። ምን ችግር አለው እንዴ?
ቆይ አንተ እናቴን አታውቃት? ወይዘሮ ሀሊሴ የምትለው ነገር በሙሉ ታደርጋለህ? ካብሩክ የሆነ ነገር በል እንጂ። እናቴ ይሄና ዝግጅት የሚደረገው ነገ ማታ ነው እያለች ነው። ቆይ ምንም ሳንናገር ይሄንን ልንቀበለው ነው?
የቃል ኪዳን ቀለበት አድርገናል እና ደግሞ ይሄ አዲስ ነገር አይደለም። አልገባኝም። ቆይ ዛህራ፣ ለምንድን ነው እየገረመሽ ያለው?
ማለቴ አሁን ሁሉም ነገር መስቀልቅል ወጥቷል። ካብሩክ በጣም ብዙ ስራ አለ አደል እህቴ? ሰርጉ በቅርቡ ሊሆን ነው። ቆይ ይሄ የሌለ ነገር አይመስልሽም?
ለምን የኔ አበባ? ወይስ ሌላ ሰርጉን የሚያስቆም ነገር አለ? ዛህራ ውዴ፣
በሚገባለ። ለምሳሌ ወንድሜ ሽርክናዬን አቁሜያለሁ እያለ ነው። ስራውን አቁሞ ደግሞ እየተዝናና ነው ያለው። ድርጅቶቹን የምመራው እኔ ነኝ። በጣም ብዙ ስራ ይኖርብኛል የምለው ገብቶሻል አይደል?
ወይኔ ጉዴ! ፈጣሪ ሆይ፣ ሰዎች የሚያስቡት ሰርግ እንደሚደገስ እኮ ነው። ይኸውልሽ ደግሞ የኔ አበባ አታስቢ፣ አንቺ ሙሽራ አይደለሽም፣ ኤሼ ናት። ስለዚህ አታስቢ፣ ሰርጉን በጥሩ ሁኔታ እናሳልፈዋለን። አይደል ካብሩክ?
አዎ በደንብ አድርገን እናሳልፈዋለን። እሷም ስራዋን ትሰራለች፣ አንቺም ስራሽን ስሪ።
ስራዬን ልስራ?
አዎ ስሪ።
ቆይ አንተ እያገባህ እኔ ስራዬን ልስራ ካብሩክ?
ቆይ ሲጀምር አንቺ አለቃ መሆን እፈልጋለሁ ስትያን ነበር። ሂጂና አለቃ ሁኚ።
እሺ።
እሺ፣
እንደዛ ከሆነ ልሂድ በቃ።
ሂጂ። መልካም መንገድ ይሁንልሽ።
አሜን።
ኤልቫ ምራቴ ትሰምኛለሽ? አንቺም እዚህ ጋር ሆነሽ ከምትስቂ አብረሻት ሂጂና ስራውን አግዣት።
አዎ ልክ ነህ፣ መሄድ አለብኝ ካብሩክ። ልጅቷን በጣም ግራ ገብቷታል። አሁን ሄጄ ልጅቷን የግድ ላረጋጋት ይገባል። በቃ ቻው፣ ሄድኩኝ። ግን አንተ ያንን የምታደርገው ከሆነ እኔ አላደርገው።
እህቴ ሂጂ፣ በፈጣሪ ሂጂ።
እህቴ ጠብቂኝ፣ እኔም አብሬሽ እመጣለሁ።
እህቴ
ከሳንጃር ጋር ባለ ጸብ የመጀመሪያው ተባባሪ የኔ ጠላት ነው።
ሲጀመር ለምን እዚህ መጣሽ? ሂጂ።
ተወኝ። እኔማ እዚሁ እቆያለሁ፣ እሱ ይሄዳል። አንዴ እዚህ መጥቻለሁ፣ ስለዚህ አልሄድም።
ቦዝ
አልገባኝም። ከገዛ ቤቴ ወዴት ነው የምወጣው? እራሷ ትውጣ።
ምን ሆነዋል ቦዝ? እንደፈራች አይታይህም እንዴ? አመሰግናለሁ። እንኪ ይሄንን ጠጪ ጠጪ።
ደህና ነሽ?
ጭራሽ እኔን ከሚጠላኝ ሰው ጋር ተጨባበጥክ አይደል?
እህቴ? ጊዜያዊ ህብረት እኮ ነው።
እኔ ያሳለፍኩት ነገር ጊዜያዊ አይደለም። ፍራቻዬ መቼም አይጠፋም። ገና ለገና ሳንጃር ያንን ቤት ስለገዛው ብሎ ብቻ እኔ ላይ ለቀናት ከቆለፈብኝ ሰው ጋር እኮ ነው ተጨባብጠህ ከሰውዬው ጋር ጓደኛ ስትሆን ባይ ነው ያየሁት። ይሄ መቼም የማይጠፋ ነገር ነው። አንተ ነህ እንዲህ ያደረግከው።
ምን ሆነሻል እህቴ? ህይወቱን አመሰቃቅየዋለሁ። እንደምታውቂው ይኸው ወደቡን ገዝቼዋለሁ። አሁን
ካራማንን ምን እንዳደረግከው አውቃለሁ። የማላውቀው ከካራማን ጋር ተባብረህ ሳንጃርን ምን እንደምታደርገው ነው።
ጭንቀትሽ ለእኔ ነው ወይስ ለሳንጃር ነው እህቴ?
አንተ ነህ እንጂ ምን ጥያቄ አለው?
እባክሽ አትዋሽ።
ቆይ ጠላትነቱ ከማንም በላይ የሚጎዳው አንተን ነው። ግን ደግሞ ከምጠላው ሰውዬ ጋር እየተጨባበትክ ነው። ሳንጃር ምን ልታደርገው ነው? ጌዲዝ ከካራማን ጋር ተባብረህ ሳንጃርን ምን ልታደርገው ነው?
ታያለሽ።
እሺ አንተም እኔ ምን እንደማደርግ ታያለህ።
አንቺ ሚስቴን ገለሻታል። ከዛ እኔም ሞትን እንድታጣጥም ያደረኩሽ። አንድ እኮ ስሚ፣ አሁን እንቅፋት እንዳትሆኚ።
ስለዚህ አንተም የወንድሜ እግር ስር አትርመጥመጥ እሺ። ራስህን ችለህ ለእኔ ያለህን ጥላቻ ቀጥል።
እውነቴን ነው፣ በጣም ነው የምጠላሽ። እንደምትፈሪኝም አውቃለሁ። ስሚ፣ እግሬ ስር አትርመጥመጪ፣ ካለበለዚያ ግን በፍርሃት ብቻ እገልሻለሁ።
አቤት እህቴ ሙጌ።
ናሬ ውዴ፣ ሰላም፣ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ምንም አልል፣ ደህና ነኝ። ናሬ ውዴ ንገሪኝ እስኪ እስካሁን ቁስልሽ አልዳነም ነው? ገና እየዳነ ነው? ወደ ስራ ለመመለስ ጊዜ ይወስዳል። ግን ደግሞ ያንቺ እርዳታ ያስፈልገኛል። ወደቡ ጋር መምጣት ትችያለሽ?
እህቴ ሙጌ ቁስሌ ድኗል። የሚቀጥለው ሳምንት ለመጀመር እያሰብኩ ነበር። ዛሬም እመጣለሁ። ግን ምን ተፈጥሮ ነው? አቶ ካራማንን አየሽው እንዴ?
እዚህ ነይና እነግርሻለሁ። ግን ቶሎ ነይ እሺ?
እሺ እሺ። ትንሽ ሩቅ ስለሆንኩ ነው፣ ግን አሁኑኑ እነሳለሁ። እሺ
እሺ።
አባዬ፣ እማዬ የት ነው ያለችው?
ያቻት እየመጣች
እናቴ ተናዳለች እንዴ? አንተ ነው ያናደድካት?
አዎ ትንሽ አናድጃት ሊሆን ይችላል፣ ግን ትንሽ ነው።
ሁሌ ነው እንዲህ የምታደርገው። ይህንን ታውቃለህ አይደል?
እንደዚህ ካደረግኩ ማለት ነው።
የኔ መልአክ ነቃሽልኝ እንዴ? ከነቃሽ አሁን መሄድ እንችላለን። ቶሎ ወደ ቡጋር መሄድ አለብን።
ወደ ቡጋር መታረቅ
ምን ሆነሽ ነው አባቴ? አታዋሪውም እንዴ?
ምን መሰለሽ ውዴ፣ ጠዋት ኬክሽን አልጨረስሽም። አሁን መብላት ትፈልጊያለሽ ወይስ በኋላ ይሆንልሽ?
ሁለታችሁም ብቻችሁን መተው ጥሩ ሀሳብ አይደለም አይደል?
ለምን እንደሱ አልሽ?
ተመልከች፣ ተኝቼ ስነሳ ተጣልታችሁ ጠበቃችሁ።
አዎ አዎ፣ ልክ ነሽ።
አዎ አዎ፣ ተጣልተን ትንሽ ጥል ነገር ትንሽ ትንሽ ተጣልተን።
እናንተ ግን ብታድጉ ይሻላችኋል። እንደዚህ መጣላት የምትቀጥሉ ከሆነ ዳኛው ለሁለታችሁም አይሰጠኝም። ከዛ ካለኔ ትኖራላችሁ።